ምን ነው ምን ነው ጸጉሻ፣ ምን ነው ጭራሽ ብለሽ ብለሽ አብርሽን አፈቅረዋለሁ ብለሽ መጣሽልን እንዴ? አላየሽም እንዴ? ትላንትና እኮ አብርሽ ሶስት ይዞ መጣ። ሶስት አማራጭ ማለት ነው። This is my አማራጭ። አማራጭ እንግዲህ እንደዚህ ደርድሮ አንድ ሳምራዊትና ሁለተኛ ሩታና ፍቅር ደርድሮ ከጎን ጎን ይዞ መጣና እንዴ ለምን ረሳት ጸጌ ማለት ነው። ፍትህ ለጸጌና ለነጻነት ለምን ረሳቸው አብርሽ ማለት ነው። ግዴታ አምስቱን ማምጣት ነበረበት። ለምን ረሳት አላውቅም። ለማንኛውም ውድ ቤተሰቦች የማሳውቃቸው ይሆናል አብርሽስ ማን መረጠ የሚለውን ማለት ነው። አብርሽ እኮ ነፍሱ አይማርም ይሄ ልጅ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ ተከታተሉኝ። Subscribe አድርጉኝ። 5000 አስገቡኝ። ትንሽ ናት የቀረችኝ። 5000 subscribe አስገቡኝ። በቀን 20,000 እስከ 30,000 የምታደርጉት ሰው አለ። ስለዚህ እኔ ደግሞ 5000 አስገቡኝ። አዎ ሌላ ሰላም አላልኳችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ጸጌ እንግዲህ ማታ ተናዳ እሳት ጎርሳ እኔ አብርሽ እንዴት ረሳት ሩታና ፍቅር ሳምር የምትባለው ይዞ ሲመጣ ለምን እሷ ረሳት እያልኩኝ ነበረ ማለት ነው። ምክንያቱም አራት አምስት መሆን ነበረባቸው፣ አራት ሆነው ሶስት ሆነው ነው የመጡት ማለት ነው። እና እወደዋለሁ ነው ያለችው። By the way እወደዋለሁ እንጂ አፈቅረዋለሁ ስትል እኔ አልሰማሁም። ሆ ጆሮ ያልሰማው ነገር አይን ያላየው ነገር አይዋራም አይደለ? አዎ ሀራም ነው። እኛ ቤት ውሸት ሀራም ነው፣ ስድብም ሀራም ነው። እንዳትሰዳደቡ እሺ። እና ጸጌ እወደዋለሁ አለች። ያ ማለት ተናዳ ነው እንደዛ ያለችው። ሜሪ ደግሞ እንግዲህ ሰሞን ይቅርታ ጠይቃለች። እቺ የትልቅ ጅል ይቅርታ ጠይቃ መልሳ እንግዲህ ስታመናጭቃት ነበረ። By the way ዳኒ እንዲህ አቅለሸለሸኝ። እኔ ውድ ቤተሰቦች እናንተ ባቅለሸለሿችሁ ሊሆን ይችላል። ለምን ለጸጌ ክብር የለውም፣ በጭራሽ ክብር የሚባል ነገር የለውም። እና ደግሞ ሩታን ከአብርሽ ጋር የምትጨምሪያት ማትጨምሪያት አይሻለሁ አለች። እና ከህይወታቸው ብትወጣ ምን ይመስላል? እና አንዳንድ ልጆች ደግሞ ዳኒን አትንጎት እያላችሁ ነው። አንነካውም እኮ ግን ለሴት ልጅ ክብር የለውም፣ ክብር ሊኖረው ይገባል። እሺ ሌላ እኮ ሁሉንም ነገር እናውቃለን ማለት ነው። እና አብርሽ ማን መረጠ የሚለው ነገር ላይ እንግዲህ ፍቅር ሩታ፣ ፍቅር ሩታ እያላችሁ ነው። ዛሬ part two ቪዲዮ በፍቅር ቤት ይለቀቅልናል ማለት ነው። ሌላ ቀረጻዎቹ ሞልተውላችኋል ስላችሁ መውጫ መግቢያ እስክታጡ ድረስ ዛሬ ይለቀቅላችኋል። እውነቴ ነው ብላችሁ መውጫ መግቢያ ማለት ነው። እናንተ ፈታ እያላችሁ ማየት እንጂ መሰዳደቡ ተገቢ ነው ብዬ አላስብም። እኔ ጋር የፍቅር ደጋፊ ሩታን፣ የሩታ ደጋፊ ፍቅርን አትሳደቡ። ስድብ እኔ ቤት ሀራም ነው። እሺ ሀራም ነው ማለት ነው። ለረመዳን ብቻ ሳይሆን ከዛሬ ጀምሮ ስድብ እኔ ጋር no more፣ ስድብ ሀራም ነው ማለት ነው። አትሰዳደቡ። እነሱ ተዋደው ተፈቃግደው ፍቅርና አብርሽ ሩታ ተነጋግረው ተመካክረው ማንኛውም ነገር ማድረግ የሚችሉትን ነገር እያደረጉ ነው። ስለዚህ የኛ መሰዳደብ ከየትም ከዚህ አንድ እግር አንድ step ራሱ መራመድ አይችልም ማለት ነው። እና አትሰዳደቡ ማለት ነው ውድ ቤተሰቦቼ። ለማንኛውም እንግዲህ ጸጌ እወደዋለሁ ስትል አብርሽ ደግሞ መጀመሪያ ላይ ፍቅርና ሩታና ሳምሪ ይዞ ሲመጣ እውነት ለመናገር ጸጌ እንዴት ረሳት ብዬ ነበረ። ጸጉሻ እንዴት ረሳት? ለምን አላመጣትም? ማን ለሱ ቦታ እንዳለው እንዴት አላማረጥም? አብርሽ እኮ ነፍስህ አይማርም አንተ ልጅ። ኧረ ተው፣ ኧረ ተው! ጭራሽ ሴቶችን ለጨረታ አቀረብካቸው እኮ ለጨረታ እንዴ! ምርጫ ውስጥ ምርጫ ጭራሽ አማረጥካቸው። ለገበያ እቃ እንዳቀር ሰሞኑ ሩታ ከፈለገች ትምጣና ትግባ አልክ። ከገበያ እቃ አስመጡልኝ እያልክ ነው ወይ ብዬ እሪ አልኩኝ እኔ። መልሰህ ደግሞ ለጨረታ ታቀርባቸዋለህ ልጆቹ። ኧረ ውድ ቤተሰብ እኮ አላቸው፣ እናት አባት አላቸው እኮ እንዴ፣ በጣም የሚወዷቸው። አንተ ለጨረታ ለምታቀርባቸው ልጆች፣ ኧረ በህግ አምላክ አብርሽ ወደ ራስህ ተመለስ፣ አብርሽ ወደ ራስህ ተመለስ። ይኸው በየቦታው ባልታዘር እያሉህ ነው። ሲቀጥል ደግሞ ትንሹ ሄኖክ ድንቁ ነው፣ ሁለተኛው ሄኖክ ድንቁ ነው እያሉህ ነው። እና ቢቀርብህ ባይነኝ ማለት ነው። ማን ነው ስሙ? ሄኖክ ድንቁ። እናንተ ስንት ሚስት አግብቶ ነው ሄኖክ ሁለተኛው ሄኖክ ድንቁ ያላችሁት አብርሽን ማለት ነው። አብርሽ እኮ አሁን ስንት ሴት ናት እንደዚህ ደገፍ ስታደርግ፣ በግራ ደገፍ ስታደርጋቸው፣ ከቀኝ ደገፍ ስታደርግ፣ እስኪ ልቁጠርልህ እኔ ነፃነት በል፣ ፍቅር በል፣ ሩታ አብርሽ አላልኩም፣ ሩታ በል፣ እሺ ጸጌ በል፣ አሁን ሳምሪያ መጣ። ቀጣይዋ ማናት? ቀጣይዋ ማናት? አብርሽ ኧረ ተው በህግ፣ ኧረ ተው፣ ኧረ ተው። ይኸው ወንዶቹ ራሱ ምን እንዳሉ ታውቃለህ አብርሽ?
ለማንም እንዳትናገሩ ውድ ቤተሰቦቼ። የሆነ YouTuber አለ smart የሆነ፣ በቃ ንግግሩ በጣም ደስ የሚል የሚያስደስት ንግግሩ ራሱ ከየት እንደሚመጣለት አላውቅም። እና ከሴት ጭና ምንድነው ማጠፋው ምናምን ብቻ ማነው ስሙ? ፍሬ ነው መሰለኝ ስሙ ማለት ነው። እና ይሄ እንደዚህ ፊቱ ክብ ነገሩ ትንሽ ፊቱ ትንሽ ክብ ነገር ማለት ነው። እና ለማንኛውም እሱ ብዙ ነገር እያለው ነው እንግዲህ ቤቱን ትሄዳችሁ ማዳመጥ ትችላላችሁ guys። በ24 ሰዓት ውስጥ ቢያንስ ሶስቴ ሁለቴ እየመጣ እንግዲህ ይለቅብናል ቪዲዮ። ግን ትምህርቱ በጣም አዘል ነገር አለበት። በቃ ምክሩ ምክር መሰላቸው፣ እናት አባት ቁጭ አድርጎ የሚመክር ምክር ነው የሚመስለው። እና አብረሽ እሱን ተከትለ ብትመጣለን ምን ይመስልሃል? ሴቶቹን ምርጫ ውስጥ አታስገባቸው። ለማንኛውም እንግዲህ ዛሬ ማን እንደመረጠ የሚያሳውቅበት ቀን ነው ማለት ነው። ጸጌ ናት። ጸጌ እንግዲህ ወደዋለው ነው ያለችው። በዛሬው part two ላይ እንግዲህ ጸጌ አትገኝም፣ ምክንያቱም ጨርሰዋል የትላንት ነው ማለት ነው። ጸጌ ሌላ ቪዲዮ ትቀርጽና ትለቃለች። እነ ዳኒ አዎ ዳኒና ጸጌ አብረው አይለቁም። በነገራችን ላይ አንዳቸው ነው የሚለቁት፣ ግን በግራ በቀኝም ቪዲዮ እንዳለ እወቁ ማለት ነው። ዛሬ ዩቱብ ሰፈር ቀውጢ ናት የምትሆነው እንዴ ቀውጢ እንደ ባለፈው ባፍንጫቸው እንደተለቀቀባቸው ዛሬም እንደዛ ነው የሚለቁት። ለማንኛውም እኛ ፈታ እያለን እናያለን። ጸጌ እንግዲህ እወደዋለሁ ባቲ ጥሩ ነበረ። አፈቅረዋለሁ ሳይሆን እወደዋለሁ ብላለች። ዳኒ እኮ ያፈቅርሻል የኔ ውድ። ባለፈው እኮ ዳኒ አፈቅረዋለሁ ብለሽ አብርሽና ፍቅር ሩታ መጣሻቸው። እሺ የዛኔ እኮ አላፈቅርሽም እኔ አልወድሽም ሚስቴ ሜሪ ናት ብሎ አመጣት። የሰው ሚስት፣ የሰው ሚስት አመጣ እኮ የሰው ሚስት። እኔ ሴቶች እናንተ ናችሁ ብታሳዝኑኝ፣ እውነት ለመናገር ባለትዳር ሆናችሁ ራሱ ከሌላ ወንድ ጋር ሚስቴ ናት ብለው ጎትቶ ሲያመጣችሁ ማምጣታችሁ። ኧረ ወይኔ፣ ኧረ እናንተ እስከፋ የምር። እና ጎትታ መጣ። አሁን አብርሽን እወደዋለሁ ስትል እንግዲህ ማነው ስሙ? ስሙ ማነው? ዳኒ። የዳኒ መቃጠል፣ የዳኒ መናደድ። ኧረ ለሴት ልጅ ክብር ይኖርህ አንተ ልጅ። አፍህ ራሱ ተጣሟል እኮ፣ ዲራማ ነው እናውቃለን። ነገር ግን አፍህ እየተጣመመ ነው። ተው እንዴ! በንዴት እኮ ዞረ ቤተሰብ። አንዳንዴ እኮ የሆነ አካሄድ አረማመዳቸው አንዳንድ ሴቶች እኮ የሆነ እናሳምራለን ወይም ደግሞ በሌላኛው ሰው እይታ ለመግባት ብለው አረማመዳቸው የሆነ የሚያሸናውሉ ልጆ ሴቶች አሉ። በነገራችን ላይ የሆነች ሴት አውቃታለሁ እኔና በቃ ሰው ሲያያት አረማመዷ ብቻ እንዴት የሆነ ፍልት ትል ነበረ። ከዛ እናንተ ምን ብትሆን ጥሩ ነው? መጨረሻ ላይ እግሯ ተሸናወለ። የምሬ ነው የምላችሁ። እግሯን አንዱ እግር ወደ ግራ፣ አንዱ እግር ወደ ቀኝ እንደዚህ ዞረ ማለት ነው። ሙሽ ቀጥታ የሚሄደው ቀጥታ መስመር እንደዚህ ፈጣሪ የሰጣቸው መስመር አይደለም እየሄደ ያለው፣ ወደ ግራ ወደ ቀኝ፣ ወደ ግራ ወደ ቀኝ፣ ወልገድ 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 ማለት ጀመረች። ይኸው እስከ ዛሬ ድረስ ወልጋዳ ሆና ቀረችላችሁ ማለት ነው። እና ዳኒም አሁን ከንፈርህን እንደዛ እንዳይዞር ጥንቃቄ ብታደርግ ባይ ነኝ። ለማንኛውም ከተመቸህ የራስህ ነው፣ መብትህ ነው ማለት ነው። ግን እኮ ግማሽ ሆኖ ከንፈሩ ግማሽ ሆኖ ወደ ውስጥ ግብት ብላለች ማለት ነው። ለጸጌ ክብር ሊኖርህ ይገባል። አብርሽ እንደዚህ ሲያመናጭቅ አይቻል አቅማውን። ትላንትና ግን ከዚህ በኋላ ልትሰድብኝ አልፈልግም፣ ልክስክስ እንድትኝ አልፈልግም ሲላት ነበረ ለሩታ። ከዛ ውጭ እኔ አንድች ቀን በሴት ልጅ ላይ ድምፁን ከፍ አድርጎ ወይም ደግሞ ተናግሯል ሲናገር አይቼም ሰምቼም አላቅም። ጎበዝ ነው በዚህ በዚህ ነገር። ግን አሁን ስርዓትህን ያዝ። ሴት ደርድረህ እየመጣ አታማርጥ፣ አታማርጥ እውነት።